ዛሬ ቪዲዮአችን ደግሞ እንግዲህ በጣም አስገራሚ ድንቅ ድንቅ ህጻናት ቪዲዮዎች፣ በጣም አዝናኝ፣ በጣም ደስ የሚያሰኙ።
የኢዮብን ታሪክ ሰምተህ ካለ?
አልሰማሁም።
ኢዮብ በጣም ሀብታም ነበር።
እሺ።
ሴጣን ዓለምን ዞሮ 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 መጣ።
ቪዲዮዎችን ይዤላችሁ መጥቻለሁ። እንደዚሁም እጅግ በጣም አስገራሚና አስደናቂ ቪዲዮዎችን በዛሬ ቪዲዮአችን የምንመለከት ይሆናል። ሁሉንም ቪዲዮዎች ለመመልከት እስከ ቪዲዮ ፍጻሜ ድረስ አብራችሁ መሆናችሁን እንዳትረሱ እያልኩኝ ቀጥታ ወደ ቪዲዮ እንገባለን።
ስምሽን ስጠራው ድንግል ስምሽን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የማዕጠንት ዩቲዩብ ቤተሰቦች በልዑል እግዚአብሔር ሰላም እንደምን ቆያችሁ? እኔ እጅጉን በጣም ደህና ነኝ፣ ይክበር ይመስገን መድኃኔዓለም። እንግዲህ ዛሬም በአዲስ ቀንና በአዲስ ቪዲዮ ተመልሰን ተገናኝተናል ማለት ነው። አውቃለሁ ትንሽ እየጠፋሁኝ ነው፣ የነገሮች አለመመቻቸት ነው። እንግዲህ ያው በሳምንት ሁለቴ ቪዲዮ እንለቃለን ተባብለን ነበረ፣ ሰኞና ሐሙስ። እንግዲህ ቃሌን ባለመጠበቄ ይቅርታ እየጠየኩኝ ከዚህ በኋላ ግን ይህንን ነገር በመጠኑም ቢሆን ለመቀነስ ለማስተካከል እሞክራለሁ ማለት ነው። እንግዲህ በዛሬው ቪዲዮአችን እጅግ በጣም አስተማሪ፣ መካሪ፣ ድንቅ ድንቅ የሆኑ ቪዲዮዎችን ስብስብ የተመረጡ፣ ልብ በሉ ለእናንተ ተብለው የተመረጡ ከተለያዩ social media ዎች፣ ከቲክቶክ ከመሳሰሉት፣ ከኢንስታግራም ከመሳሰሉት የ social media ዎች የተመራረጡ እጅግ በጣም አስገራሚና ድንቅ ድንቅ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ከቆያችሁ እንግዲህ በቪዲዮቹ እንደምትማሩ እንደምትዝናኑ ተስፋ አደርጋለሁ። መንፈሳዊ የዩቲዩብ ቻናል ነው። ይህን channel subscribe አድርጋችሁ ቤተሰብ መሆናችሁን እንዳትረሱ። እንዲሁም subscribe ስታደርጉ የደወል ምልክቷን ማብራታችሁን እንዳትረሱ። ምክንያቱም ሁል ጊዜ ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል ማለት ነው። እንደዚሁም ቪዲዮ ሲጀመር like አድርጉት። Like ስታደርጉት ለእኔ በጣም ስለሚጠቅመኝ ቪዲዮ ሲጀመር like አድርጉት። እንደዚሁም ሁሉ ቪዲዮአችንን ለሌሎች እንዲደርስ share አድርጉት። Share share እንድታደርጉት በልዑል እግዚአብሔር ስም እጠይቃለሁ። እንዲሁም ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment መስጫ ቦታ ላይ አስቀምጡልኝ። የምንሰራበት ይሆናል ማለት ነው። ቪዲዮ የሚሰራ ከሆነ ቪዲዮ የምንሰራ ይሆናል። እንግዲህ ብዙ አልያዛችሁ፣ ቀጥታ ወደ ዛሬ ቪዲዮአችን እንግባ። እሺ፣ የመጀመሪያ ቪዲዮአችን የሚሆነው እንግዲህ በጣም ነው ደስ የሚለው የእውነት። ህፃናት በዚህ አይነት መልኩ ሲያድጉ፣ እንግዲህ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏልና ህፃናት በዚህ አይነት መልኩ ሁልጊዜ ደግሜ ደጋግሜ እንደምናገረው ወደ ቤተክርስቲያን ሄደው ህፃናት ሲያድጉ በጣም በስነ ምግባራቸው የተመሰከረላቸው ይሆናሉ። በዚያ ላይም በመንፈሳዊም በዓለማዊ እውቀታቸው የሚታማ ይሆኑ። እንደዚሁም ሁሉ ደግሞ ሀገርና ሀገር ተረካቢ ትውልድ፣ ቤተክርስቲያንን ተረካቢ ትውልድ ማፍራት የሚቻለው ወደ ቤተክርስቲያን ህፃናት ሲሄዱ ነውና ወላጆች እባካችሁ ልጆቻችሁን ወደ ቤተክርስቲያን እንድትልኩ ብዬ ይህንን መልእክት ለማስተላለፍ አሳስባለሁ። ይህንን መልእክት መናገር ፈልጋለሁ። ወደ ቀጣይ ቪዲዮአችን እንግባ።
ምን እያልክ ነው የምትጸልየው?
ቅዱስና ዘላለማዊ እግዚአብሔር አምላካችን ሆይ ይህንን ምግብ ባርከህ ቀድሰህ ስለሰጠን እናመሰግናለን።
ቅዱስና ምን?
አሜን። እሺ፣ አሁን ደግሞ ሊያስተምረን ነው ስለ ኢዮብ ታሪክ፣ በመጽሐፍ ቅዱስ ስለተጠቀሰው ስለ ታጋሹ። እንግዲህ ብዙዎቻችሁ ኢዮብ ሲባል ስለ ታጋሽነቱ ነው የሚመጣባችሁና እኔን ጨምሮ። ስለዚህ ስለ ኢዮብ ታሪክ ከህፃኑ አንደበት ሊያስተምረን ነው።
የኢዮብን ታሪክ ሰምተህ ካለ?
አልሰማሁም።
ኢዮብ በጣም ሀብታም ነበር።
እሺ።
ሴጣን ዓለምን ዞሮ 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 መጣ። ፈጣሪ ፊት ቆመ። ዓለምን ዞሬ እኮ መጣው ሲለው፣ አየህ የኔን ደጉን ኢዮብ ልጄን ሲለው፣ አዎ አይቼዋለሁ። እሱን እኮ አንዴ ንብረቱን ብታደርግበት ያማርርሃል።
እሺ።
ከዛ ሰይጣን ፈጣሪ ሄጄ ልፈትነው አለው። መፈተን ትችላለህ፣ ግን በነፍሱ ላይ ስልጣን የለህም አለ። ሄደ።
እየሰማችሁ በደንብ እያደመጣችሁ።
ኢዮብ ከስምንት ልጆችም አሉት። 3000 ግመል አሉት። 500 በሬና ላም አለው እና በግና ፍየል ደግሞ 700 አለው። ከየት መጣ ሳይባል አንድ ጠባቂ እየሮጠ መጣና ኢዮብ ኢዮብ 3000 ግመሎች ጠቅላላ ሽፍታ ገደላቸው አለው። ገደላቸው እንዳለ ሌላ ሌላ ይመጣል። 500 በሬና ላም ጠቅላላ ተገደላል።
በደንብ እያደመጣችሁ።
አሁንም ሌላ ይመጣል። 700 ፍየልና በግ ተገደሉብህ አለው። ሌላ አሁንም እየሮጠ መጣ። ኢዮብ ኢዮብ ስምንት ልጆችን ሽፍታ ገደልብሃል። ኢዮብ እንደዛ ታዋቂ የሆነ ወረደ መሬት። ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ እያለ አፈር በላዩ ላይ ይነሰንሳል።
የእውነት ምን እንደምል ቃላት የለኝም። አስቡት እንግዲህ ከመጽሐፍ ቅዱስ የወጣ ታሪክ ነው። ስለ ኢዮብ ታሪክ ይህ ልጅ በሚገባ እያብራራ የእሱን ታሪክ እየነገረ ነው እና አንደኛ ታሪኩ ራሱን የቻለ አስተማሪ ነው። ሁለተኛ ደግሞ ይህንን ቪዲዮ አስተማሪ ያደረገው ወይም እኔ በጣም እንዲቆረቁረኝ ወይም እንዲሰማኝ ያደረገው ከዚህ ህፃን ነው። ስለ ኢዮብ የኢዮብን ታሪክ ይህ ህፃን ነው ያስተማረንና በጣም ደስ ይላል። የእውነት እስቲ እኛ ያለንበትን ደረጃ እንድንመረምር እንድናውቅ፣ እኔ ምን ደረጃ ላይ ነው ያለሁት? ልብ በሉ። ይህ ህፃን ስለ መጽሐፍ ቅዱስ ታሪክ ይህን ያህል እየተናገረ ሳለ እኔ ግን ምን ላይ ነው ያለሁት? ስለ መጽሐፍ ቅዱስ ታሪክ መናገር እችላለሁ? መጽሐፍ ቅዱስ ላይ የተጠቀሱ ታሪካትን መጥቀስ እችላለሁ? ስለ መጽሐፍ ቅዱስ እየጠቀስኩኝ መናገር ማውራት እችላለሁ? ይህንን ለሁላችሁም ጥያቄ ይሆን ዘንድ አሁንም ተናግሬ ማለፍ እወዳለሁ። ወደ ቀጣይ ቪዲዮአችን እንግባ። ይሄም በጣም ህፃን ነው፣ የእውነት በጣም ህፃን ልጅ ነው። ቤተክርስቲያን ሲሳለም ይሄም በጣም ደስ ይላል። እንግዲህ ልብ በሉ፣ አሁን ዛሬ የህፃናትን ቪዲዮ ነው በብዛት ይዤላችሁ የመጣሁትና እንደው እንድትማሩ፣ ስትማሩ ደግሞ እየተዝናናችሁ እንድትሄዱ ነው። እሺ፣ በመቀጠል አንድ ቪዲዮአችን እንመልከት የተላከልኝ። የተመለከታችሁ ነው። የንግስ ጉዞ ላይ ነበረና ትራፊኩ ቅጣቱን መቅጣት ትቶ ተወው ማለት ነው። እንግዲህ እናትየው ምንም ቢሆን በሌላ ነገርም እንኳን ባይሆን በእድሜ ይበልጡታልና ዝቅ ብለው ሲለምኑት ልመናቸውን ተቀብሏል። በጣም ደስ ይላል።
ጸልዩ
ቆርምህን አልፎ አልፎ ቅዳሴ ስትገባ ቀልዶችን ታስባለህ።
በዛቲ
ልክ ነው።
ቤተ ክርስቲያን
የማይረቡ ሀሳቦች ወደ አይምሯችን ይመጣሉ። ይሄም ልክ ነው።
ቅድስት ወማኅበርነ ውስቴታ።
ልብ በሉ፣ እንዲህ ከመሆን ሁላችንን የሚሰውረን ይሄ ከባድ ነው። እንግዲህ ልብ በሉ፣ ስርዓተ ቅዳሴ ቆማችሁ በምድራዊ ሀሳብ አይምሯችን ተጨናንቆ ዝም ብሎ ዋዛ ፈዛዛ ወደ አይምሯችን እየመጣ ቅዳሴው ምን ላይ እንደደረሰ ሳናውቅ ሲያልቅ ይሄ በጣም ከባድ ነውና እግዚአብሔር ከእንደዚህ አይነቱ ነገር ይሰውረን። እንደው በማስተዋል ለማስቀደስ ያብቃን። ቅዳሴውን ስናስቀድስ እንደው በማስተዋል፣ እንደው ተመስጦም ባይሆን በአቅማችን እንዳየ አቅማችን እያስተዋልን እያጤንን ከእግዚአብሔር ጋር እየተነጋገርን ቅዳሴ እንድናስቀድስ የእግዚአብሔር መልካም ፈቃድ ይሆንልን።
ሁልጊዜ ሁል ቀን እሷን ማየት ስለምፈልግ class አልቀረም።
እሺ።
ማን እንደሆነች ታውቃላችሁ?
እኛ አናውቅም። እሺ፣ የድንግል ማርያምን ስዕል ለመመልከት እንግዲህ ወደ ትምህርት ቤት አይቀርም። በጣም ደስ ይላል። የድንግል ማርያም ፍቅሯ በተለይ በእኛ በኢትዮጵያውያን ዘንድ በጣም ትልቅ ነውና ወላዲተ አምላክ ድንግል ማርያምን የሰጠን አምላካችን እግዚአብሔር ይክበር ይመስገን። ድንግል ማርያምም ክብር ምስጋና ይግባት። እንግዲህ ለዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስል ነበር። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበር። እንግዲህ በቪዲዮዎቹ እንደተዝናናችሁ እንደተማራችሁ እጅጉን ተስፋ አደርጋለሁ። ምክንያቱም እኔ የተማርኩባቸው ከብዙ በጥቂቱ ትንሽ ዘና ፈገግ ያልኩባቸው ቪዲዮዎች ናቸውና እናንተም እንድትማሩባቸው እነዚህን ቪዲዮዎች ይዤላችሁ መጥቼ ነበረ ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ የተከታተላችሁኝ ካላችሁ እግዚአብሔር ያክብርልኝ። እንደገና ይህን ቪዲዮ ሲጀምር like ያላደረጋችሁት ካላችሁ አሁኑኑ like ማድረጋችሁን እንዳትረሱ፣ ቪዲዮዋችንን ለሌሎች እንዲደርስ share ማድረጋችንን እንዳትረሱ። እንደዚሁም ደግሞ ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ መጠየቃችሁን comment section ላይ ገብታችሁ ማስፈራችሁ እንዳትረሱ። በርታ የሚል ጭምር ሊሆን ይችላል። ያው እንግዲህ ያለንበት ወቅት ጾመ ፍልሰታ የእመቤታችን የቅድስት ድንግል ማርያም የስጋዋን ፍልሰት እያሰብን የምንጾመው ጾም ነውና ከጾሙ ረድኤት በረከት ለመካፈል ያብቃን። አብዛኞቻችሁ ሱባኤ የያዛችሁ ካላችሁ በጸሎታችሁ አስቡን። እርስ በርሳችን በጸሎት እየተሳሰብን እመቤታችን ለቅድስት ድንግል ማርያም በአስራት የተሰጠች ሀገራችን ኢትዮጵያን እያሰባችሁ እየጸለያችሁ ኢትዮጵያን ከክፉ ነገር ጠብቅልን፣ ወዳጅ ዘመዶቻችን፣ በዓለም ላይ ያለውን ሁሉ ህዝቡን ሁሉ ሁሉንም ነገር በጸሎት እንደምታስቡ ተስፋ አደርጋለሁ። ከጾሙ ረድኤት በረከት ያካፍለን እያልኩኝ እንግዲህ የዛሬውን ቪዲዮአችንን ዘግተን ከመውጣታችን በፊት አንድ ጥያቄ ተከታትለን እንመለስ።
በቤተ መቅደስ ውስጥ ያለው መጋረጃ የተቀደደው መቼ ነበር?
ጥያቄው የተመለከታችሁ ይመስላል። መልሱን እንግዲህ በቀጣይ ቪዲዮ ይዘን የምንመጣ ይሆናል። አብዛኞቻችሁ እንደምትሳተፉ ተስፋ አደርጋለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እስከ ቪዲዮ ፍጻሜ ድረስ አብሬያችሁ የቆየሁት እኔ ናሆም ነበርኩኝ። ቻናላችን ማዕጠንት ቲዩብ ይባላል። Subscribe አድርጋችሁ ቤተሰብ መሆናችሁን እንዳትረሱ እያልኩኝ በቀጣይ ቀን በአዲስ ቀን በአዲስ ቪዲዮ እስከምንገናኝ ቸር ቆዩ።
ስጠራው ድንግል፣ ስምሽን ስጠራው ማርያም።